በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ማህበራዊ መገናኛ በዚህ ዘመን ወጣቶችን እያመከኑ ካሉ ሱሶች ውስጥ ትልቁን ቦታ ሊይዝ የሚችለው የማህበራዊ ሚዲያ ሱስ ነው። አብዛኛው ወጣት የማህበራዊ ሚዲያ ባሪያ ወይም ተገዢ ሆኗል። ከምንም ነገር ቅድሚያም ሰጥቶ የሚጠቀመው ማህበራዊ ሚዲያን ነው። የዚህ ጉዳት ከፍ የሚለው እስካለንበት ድረስ በማንኛውም ሰዓት በእጃችን ባለው ስልክ ምክንያት መምጣቱ ነው። ማህበራዊ ሚዲያ የተሰራበት ዋጋ ዓላማ ሰዎች በተለያዩ ምክንያቶች እርስ በርስ የመገናኘት እድላቸው እያጠረ ሲሄድ ማህበረሰብን ለማገናኘት እና እንዳይራራቁ ለማድረግ ነው። ማህበራዊ ሚዲያዎች መረጃዎች፣ ሀሳቦች፣ ፍላጎቶችን፣ ሌሎችንም የመረጃ አይነቶችን በኔትወርክና እንደ መግባቢያ አድርጎ የሚያገናኝ ነው። ማህበረሰብን እርስ በርሱ እንዲያጠያይቅ፣ ሀሳብ ለሀሳብ እንዲለዋወጥ፣ እርስ በርስ እንዲረዳዳ፣ መረጃዎች እንዲለዋወጥ ማድረጉ በእጅጉ ጥሩ ነው። ማህበራዊ ሚዲያ በአግባቡ የሚጠቀሙ ሰዎችን በብዙ ነገር ይጠቅማቸዋል። ለምሳሌ አንድ የኦርቶዶክሳዊ ተዋሕዶ ቤተክርስቲያን አማኝ ስለ ቤተክርስቲያን ማወቅ ቢፈልግ የተለያዩ ትምህርታዊ ስብከቶችን፣ ስልጠናዎችን፣ ስርዓቶችን፣ ሌሎችንም በስብከትም ሆነ በጽሁፍ ማግኘትና መጠቀም ይችላል። መንፈሳዊ ሚዲያዎችን በመከታተል ከነዚያ በሚያገኘው መልእክታት ሕይወቱን መለወጥና ማወቅ ማቅናት፣ ከጭንቀቱ መላቀቅ ይችላል። ሆኖም ግን በማህበራዊ ሚዲያ ለመጠቀም ተጠቃሚ አካል አስቀድሞ ራሱን የገዛና መቆጣጠር የሚችል መሆን አለበት። ይህ የማይሆን ከሆነ በዚያ በኩል በሚወረወሩ ገዳይ ነገሮችም የመጠመድና ከክርስትና ሕይወት የመውጣት እድሉ ጉልህ ነው የሚሆነው። በዚህ መጽሐፍ በዋነኝነት የምንመለከተው ከወጣቶች ሕይወት አንጻር እያስከተለ ያለው ጉዳት ነው። የአብዛኛው የከተሜው ወጣት በእጅጉ እየተጠቃ ካለባቸው ነገሮች ውስጥ አንዱ ማህበራዊ ሚዲያ መሆኑ ግልጽ ነው። ሰይጣን በእጃችን በያዝነው ስልክ በኩል ሕይወታችንን በእጅጉ እያረከሰ ነው። ይህ ማለት ግን ሰይጣን በማህበራዊ ሚዲያዎች በኩል ያለኛ ፈቃድ አስገድዶ ያረክሰናል ማለት አይደለም። እኛ ግን ፈቃዳችንን ለእርሱ እንድናስገዛ ጽኑና ያልተቋረጠ ቅስቀሳ ያደርግብናል። የልቦናችንን የትኩረት አቅጣጫ በሙሉ ወደ ማህበራዊ ሚዲያ እንዲሳብ ያነሳሳናል። ስለዚህ እጅግ በጣም ጥንቃቄ ማድረግ ያስፈልጋል። እስኪ በዝርዝር የማህበራዊ ሚዲያን ጉዳት እንመልከት። ወሬኛ ማድረግ። አብዛኛዎቻችን ከምንም በላይ ወሬ እንድንወድና የወሬ ተከታይ እንድንሆን ትልቅ ተጽዕኖ አድርጎብናል። አቡነ አትናቴዎስ እስክንድር ክርስቲያናዊ ፍጹምነትን ለማግኘት የምትፈልግ ከሆነ ሕሊናህ ለነፍስህ ከማይጠቅም ወሬ መጠበቅ አለብን ይላል። ዲን ሄኖክ ኃይሌ ተርጓሚ፣ ተግባራዊ ክርስትና 2008 ዓ.ም ገጽ 18። ሚዲያ ለወሬ ፍቅር እንድንገዛ የሚያደርግ በህሊናችን ውስጥ ወረተኝነትን የሚያትም ነው። ሁለተኛ፣ ጥገኛ መሆን። ማህበራዊ ሚዲያዎች አእምሯችንን በአግባቡ እንዳንጠቀምና በሚዲያዎቹ ላይ ጥገኛ እንዲሆን ያደርጉታል። እውነት የሆነውን ነገር እንኳ በማህበራዊ ሚዲያ አሳስቶ ቀርቦ ስናይ ሳንመረምር ወደ መቀበል እንፈጥናለን። በራሳችን ማድረግ የምንችለው እንኳ ለማድረግ እየሰነፍን እንሄዳለን። ሚዲያዎችን የምንገዛና የምንቆጣጠር መሆን ሲገባን ሚዲያው የሚቆጣጠረንና የሚመራን ይሆናል። መሪ መሆን የነበረብን እኛ በማህበራዊ ሚዲያ ስንመራ ነገሮች ሁሉ ቀስ በቀስ ዝብርቅርቅ ማለታቸው አይቀርም። ብዙዎቻችን ያለ ማህበራዊ ሚዲያ ምንም ማድረግ እንደማንችል አድርገን እስከ ማሰብ ሳንደርስ አንቀርም። ይህ ምን ያህል አእምሯችን እንደተጠቃ የሚያመለክት ነው። ትዕግስትን ማጣት። ትዕግስት የሌለው ሰው ክርስቲያን ነኝ ይል ዘንድ አይገባውም። ትዕግስት የሌለው ክርስቶስን ሊመስለውም አይችልምና። ማህበራዊ ሚዲያ ሰዎችን ችኩሎችና ረጋ ብለው የማያስቡ ያደርጋቸዋል። አንድ መልእክት በማህበራዊ ሚዲያ ተለቆ ብናይ ወዲያውኑ ይህ መልእክት የማይስማማ መሆኑን በግርድፍ ብናስብ ወዲያው በግልጽ ተቃውሟችንን እናሰማለን። ነገሩን ከተጠቃ አእምሯችን ነፃ ከሆነ በእርጋታ መርምረን ተገቢ ሀሳብ ከማቅረብ ይልቅ ፈጥነን እንቃወማለን። አብዛኛውን ጊዜ የተለቀቁ መልእክታትን በእርጋታ ሳናነብ ወይም ሳናያቸው አሳስተን የምንረዳና ችኩል ስሁት አስተያየት የምናቀርብ ብዙ ነን። አንዳንዴ የጽሑፍ ርዕስ ብቻ አይተን እንዴት እንዲህ ይባላል እያልን የምንተች ሰዎችም አለን። አጫጭር ጽሑፍ ካልሆነ ወዲያው እናሳልፋለን። አጫጭር ቪዲዮ ካልሆነ መስማት አንፈልግም። እንግዲህ ይህ ሁሉ የሚያመለክተው የደረስንበትን የጉዳት መጠን ነው። አራተኛ፣ ግሩፓዊነትን መፍጠር። አንድ ሰው በሆነ ጉዳይ ላይ የተሳሳተ ሀሳብ ያለው ጽሑፍ ቢያቀርብ ያን ጽሑፍ like፣ share፣ comment የሚያደርጉ አካላት ቢደግፉት በጸሐፊው ቀስቃሽነት ግሩፕተኝነት ይዘው አብረው ወደ ስህተት ይፈጥናሉ። በተለይ ደግሞ ይህንን የተሳሳተ ሀሳብ የተቀበሉ ሰዎች በርከት ካሉ በምንም መረጃ ስህተት መሆናቸው ቢነገራቸው በውስጣቸው እሺ ብሎም አይቀበላቸውም። እንግዲህ ይህ የግሩፓዊነት መንገድ መፍጠር ወደ ጭፍን ደጋፊነት ይወስደዋል። ነገሮችን አጥርቶ የማየት ብቃትን ያደበዝዛል። አምስተኛ፣ ራስን ማግነን ያመጣል። አብዛኞቻችን ራሳችንን የተሻለ እንደሆነ አድርገን እናስባለን። የራሳችንን ጉድለት የማየት አቅም እናጣለን። ሰዎች በእኛ መልክ፣ አነጋገር፣ አለባበስና የመሳሰሉት እንዲማረኩና እንዲደነቁ በእጅጉ እንጨነቃለን። የሚያዩን የሚሰሙ ሁሉ እኛ ላይ ተለጥፈው እንዲቀሩ እንተጋለን። ይህ የማህበራዊ ሚዲያ ትልቁ ችግር ነው። ሚዲያ በመጠቀም ራሳችንን ለብዙዎች ጣዖት አድርገን እናቀርባለን። አብዛኞቻችን በሚዲያዎች ፎቶቻችንን የምንለቀው ሆን ብለን ለመደነቅ፣ ለመወደድ ፈልገን ነው። ይህም ይታወቅ ዘንድ ሰዎች የለቀቅነው ፎቶ አይተው ምን አይነት like እና comment ባይሰጡን በእጅጉ እናዝናለን። በተለይ ሴቶች እህቶች ደግሞ ሁሉም ወንድ እንዲወዳቸውና እንዲገዛላቸው ሊያደርግ በሚችል መንገድ ተጨንቀውና ተጠበው ፎቶቸውን ይለቃሉ።